ሰላም፣ በዚህ ቪዲዮ Wallbanger የተባለውን አሪፍ ፊልም አቀርብላችኋለሁ። ፊልሙ እንደምትወዱ ስለማልጠራጠር like እያደረጋችሁ እንዲጀምሩ ጠይቃችኋለሁ። ወደ ፊልማችን እንገባለን። ፊልሙ የሚጀምረው ካሮላይን የተባለች የ interior designer በሳን ፍራንሲስኮ ከተማ ውስጥ ወደሚገኘው አፓርታማ ስትገባ እያሳየን ነው። ካሮል ህይወቷ የተሟላም ይመስላል። ነገር ግን አንድ ፈተና እንዳለባትም ፊልሙ ያሳውቀናል። ይህም ላለፉት 6 ወራት ከአንድ አስቀያሚ ገጠመኝ በኋላ የደስታ ስሜቷን ማጣቷ ነው። እሷ ይህንን ስሜትም awe ብላ ትጠራዋለች። አዲሱ ቤቷ ከገባች በኋላ ጎረቤቷ የሚያደርገው ነገርም ከእንቅልፏ ይቀሰቅሳታል። እንዲህ ባለ ነገር በመቀስቀሷ ደስተኛ አይደለችም እና ብዙም ሳይቆይ ጓደኞቿ ሶፊያና ሚሚ የቤት ማስጌጫ ስጦታ ይዘው ይመጣሉ። እሷም ስጦታቸውን ከልቧ ወደዋለች። የሰዎችን ቤቶች በማስተካከል ኑሮዋን የምትኖረው ሚሚ ለካሮል ቤቷን እንድታስተካክል ስትረዳትም እናያታለን። ምሽት ላይ ጎረቤቷ ሳይመን እንደገና ግንኙነት ላይ ያለ ድምፁ ካሮልንም ይቀሰቅሳታል። ካሮል ተናዳ ይሁን ወይም ራሷን ውስጥ ለማስገባት ትፈልግ ይሁን ብቻ ከዛ በኋላ እንቅልፍ አልወሰዳትም። በማግስቱ ጠዋት ሳይመን ፍቅረኛውን ሲሰናበት አይታ በፈገግታ ትመለከትና ከዚያም በፕሮግራሟ መሰረት ጂሊያን and Company Designs ወደ ተባለው ስራ ወደምትሰራበት ድርጅት ትሄዳለች። ካሮልም አዲሱን አፓርታማዋን ከጂሊያን የተከራየቻት። በተጨማሪም ጂሊያን አለቃዋ ናት እና ሁለቱ ሴቶችም ጥሩ ግንኙነት አላቸው። ጂሊያን ካሮልን ቅዳሜ ላይ ቤቷ ድግስ ስላለ ጋብዛትም ካሮል ጓደኞቿን ይዛ እንድትመጣ ትነግራታለች። ከዚያም ካሮል ይህን አጋጣሚ ተጠቅማ ጂሊያንን ስለ ጎረቤቷ ሳይመን ብትጠይቃትም ጂሊያን እዛ ስትኖር ሳይመን ስላልነበረ ምንም እንደማታውቅ ትረዳለች። ሴቶቹ ሳይመን Wallbanger ወይም ሳይመን ግድግዳ ደብዳቢው የሚል ቅጽል ስምም ይሰጡታል። ምክንያቱም ስሙ ሳይመን ነው እና ድምፁ ግድግዳዎችንም ሰንጥቆ ያልፋል። በዚያው ቀንም ካሮል ድርጅቱ ኒኮልሰንስ የተባሉትን አዳዲስ ትልልቅ ደንበኞች እንዲያገኝ ትረዳና ይህም በተመለከተ ምሽት ላይ ከሚሚና ሶፊያ ጋርም ለማክበር ወጥታ እናያታለን። እሷም ሰክራ ስለነበር ሚሚና ሶፊያ ወደ ቤቷ መልሰውም ያስተኛታል። ነገር ግን ሳይመን እንደገና ሲያደርግም ይሰማሉ እና በድርጊቶቹ በተፈጠሩት እንግዳ ድምጾችም ይደሰታሉ። ካሮል ግን ድርጊቶቹ ጥሩ እንቅልፍ ስለሚነሷት ደስተኛ አይደለችም። በሚቀጥሉት ምሽቶች ሳይመን ከከተማ ውጪ ስለነበር ካሮል ጥሩ እንቅልፍ ጊዜ ታገኛለች። ነገር ግን ልክ እንደተመለሰ ሁከቱ ይቀጥላል። ትዕይንቱም ወደ ካሮል በስልክ ከሚሚ ጋር ስላጋጠማት የስራ ችግሮች ስትጮህም ይሸጋገራል። ሚሚ ከዚያም ጭንቀቷን ለማቅለል አንድ ነገር ማድረግ እንዳለባት ትነግራታለች። ይህም ያልተፈለጉ ሀሳቦችን ያመጣል እና ካሮል ወዲያውኑ ስልኩን ስትዘጋው እናያታለን። በዚያ ምሽትም በአልጋ ላይ ተኝታ ሳለ ስለ አንድ ወንድ ህልም እያየች ነበር። ነገር ግን ቅዠቷ በሳይመን ወልባንገር ሁከትን በድንገት ይቋረጣሉ። በዚህም ተናዳ በሩን ታንኳኳና እሱም እንዲከፍትም ያደርገዋል። እሱም ከቤቱ ሲወጣ እርስ በእርሳቸው ይተያያሉ እና እሱ የሚስብ አይነት ሰው ነበር እና ካሮል ቀድሞውንም ስለ እሱ ማለም ትጀምራለች። ነገር ግን የመጀመሪያው ንግግራቸው በጥሩ ሁኔታ አያበቃም እና ጉዳያቸውንም ሳይፈቱ ይለያያሉ። የጂሊያን ድግስ ይደርሳል እና ካሮል፣ ሚሚና ሶፊያ ዘንጠውን በቦታው ይገኛሉ። የጂሊያን የትዳር ጓደኛንም አይተው ሰላምታ ለመስጠትም ወደሱ ይሄዳሉ። እሱንም ከጓደኞቹ ከኒልና ከራያን ጋርም ያገኙታል እና እሱ የሳይመን ጓደኛ መሆኑም ይታወቃል። በካሮል እና በሳይመን መካከል ያለው ግንኙነት እጅግ በጣም ያወዛግባል። እሱ ሮዝ ቢጃማ ለባሽ ሴት ብሎም ይጠራታል። እሷም Wallbanger ትለዋለች። የጁሊያንን ምሽት ላለማበላሸትና ካሮል ሳይመንን ከሌሎቹ አርቀው እንዲያወሩ ይዛው ከቦታውም ስትወጣ እናያታለን። ሁለቱም የጦፈ ክርክር ጀምረው ነበር። ነገር ግን በመካከላቸው ያለው መሳሳብ ለመሞቅ ብዙም አይፈጅም እና ሳይታሰብ በድንገትም መሳሳም ይጀምራሉ። ነገር ግን ካሮል ታቋርጠውና ሳይመንን ይህ እንዳልተከሰተ እንዲያስመስል ትነግረዋለች። ስትሄድም ሮዝ ቢጃማ ለባሽ ሴት ብሎ እሷን መጥራት እንዲያቆም ስትነግረውም ነገር ግን እሱ ሌሎች የምሽት ልብሶችን ካላየ በቀር እንደማያቆም ይናገራል። ካሮል ወደ ጓደኞቿ ስትመለስም እነሱ ከራያንና ከኒል ጋርም ጥሩ ጊዜ እያሳለፉ እንደሆነ ትመለከታለች። ለምን እንደማትቀላቀላቸው ግልጽ አልነበረም። ነገር ግን ሳይመን ተከትሏትም ያገኛታል። እሱ ማውራት ከመጀመሩ በፊትም የእሱ የሴቶች ስብስብ አካል የመሆን ፍላጎት እንደሌላት ትነግረዋለች። ነገር ግን እሱ መልስ ሲሰጥም ጎረቤቶች ስለሆኑ ሰላም እንዲሆኑ ብቻ እንደሚፈልግ ይናገራል። ካሮልም ይህ ሀሳብ አስማምታታል እና ሳይመን በፈለገው መንገድ መዝናናት እንደሚችልም ይስማማሉ። ነገር ግን በሌሊት ካሮል እንድትተኛ ጫጫታውን መቀነስ አለበት። በምላሹም ካሮል ስለሱ ምንም የምታውቀው ነገር ስለሌለ ሳይመንና አጋሮቹ ላይ መፍረድ እንድታቆምም ትስማማለች። ከዚያ በኋላ ሶፊያ፣ ሚሚ፣ ራይንና ኒልም ያገኟቸዋል። ነገር ግን እነሱ ጥንድ ጥንድ ሆነው ድግሱን ጥለውም ይሄዳሉ። ሶፊያ ከራይን ጋርም የተመቻቸች ይመስላል። ሚሚና ኒልም እርስ በርስ የተግባቡ ይመስላሉ። ሳይመንና ካሮል ከዚያም ሰላም ስለፈጠሩና አንድ አፓርታማ ላይ ስለሚኖሩ አብረው ወደ ቤትም ለመሄድ ይስማማሉ። በመኪናው ጉዞ ወቅትም ስለ ጓደኞቻቸውም እየተነጋገሩ እናያቸዋለን። ውይይቱ ቀላል ነበር እና ካሮል ሳይመንን በአዲስ ብርሃንም ታየዋለች። ጂሊያን በእርግጥም ሳይመን ወልባንገር እንደምታውቀውና ሁለቱ ሰዎችም ጥሩ ጥንዶች እንደሚሆኑ ስለምታሰብ ከካሮል ጋር እንዲገናኝ እንደጠየቀችውም ይገልጻል። ወደ ክፍላቸው ከመግባታቸው በፊትም ሳይመን ስለ ካሮል ህልሞችም ይጠቅሳል። ይህ የሚያመለክተውም እሷ በህልሟ ወቅት ስሙን በመጥራት ስትጮህ መስማቱን ነው። ካሮል እና የቅርብ ጓደኞቿ በማግስቱ ይገናኛሉ እና ሴቶቹ ባለፈው ምሽት ጊዜ አብረው የነበሩትን ወንድም የወደዱትም ይመስላል። በስራ ቦታ ላይ ካሮል ጂሊያንን እሷን ከወራዳ ሰው ጋር ለማዛመድ ስለሞከረች ትጋፈጣታለች። ነገር ግን ጂሊያን ስለ ሳይመን እንዴት ጎበዝ ፎቶግራፍ አንሺ እንደሆነና የትዳር ጓደኛዋ ቤንም ለእሱ እንደ ታላቅ ወንድም እንደሆነ የተወሰኑ ነገሮችን እንደምታውቅ ትናገራለች። ሳይመን በሁለተኛ ደረጃ ትምህርት ቤትም ወላጆቹን በመኪና አደጋ አጥቶ ነበር እና ቤንም ነበር የሚጠብቀው። ጂሊያንም ምንም እንኳን ሳይመን ከትዳር ጓደኛዋ ጋር ቢቀራረብም ስለሱ ሁሉንም ነገር እንደማታውቅም ትምላለች። ብዙ የሴት ጓደኞች እንዳሉት ብታውቅ ኖሮ ሳይመንን ከእሷ ጋር ለማገናኘት እንደማትሞክርም ትምልና ግን ወዲያውኑ ሳይመን ጥሩ ሰው እንደሆነና አንድ ቀን ጥሩ ጓደኛሞች ሊሆኑ እንደሚችሉም ለካሮል ትነግራታለች። ካሮል እና ሳይመን በጋራ ህንጻቸው መተላለፊያ ውስጥም ድጋሚ ይገናኛሉ። በዚህ ጊዜ የበለጠ ተግባቢ ሆነዋል እና እርስ በእርሳቸውም ትንሽ ለመጀናጀን ይሞክራሉ። ካሮል ሳይመንን ጓደኞቻቸው በጋራ ሊገናኙ ቀጠሮ እንዳላቸው ታሳውቀዋለች እና እሷን ጋብዘዋት እንደነበርና አብሯት እንዲሄድም ትጠይቀዋለች። ነገር ግን እሱ በማግስቱ ወደ አይርላንድ ስለሚሄድም እምቢ ይላታል። ካሮል ወደ ታቀደው የእረፍት ጊዜ ትሄድና ስትመለስ ከማይታወቅ ቁጥር መልእክት ይደርሳታል። እሱም ሳይመን ነበር። ስልኳን ከየት እንዳገኘው ስትጠይቀውም እሱ እንዴት እንዳገኘው ሊነግራት አይፈልግም እና እሷም ብዙም ግድ አልሰጣትም። ከዚያም ትንሽ ይጀናጀኑና እርስ በእርስ ውሏቸውንና ደህንነታቸውንም ይጠያየቃሉ። ንግግራቸውም አሪፍ ነበር እና ሁለቱም በማውራታቸው ደስተኛ እንደሆኑ ይገልጻሉ። የጓደኛሞቹ ስብስብም ብዙ ከተነጋገሩ በኋላ ቅዳሜ ላይ በታሆ በሚገኘው ወደ ሶፊያ አያቶች ቤት ለመሄድ ይስማማሉ። በውይይታቸውም ሶፊያ ከራያን ጋር ብትሆንም እና ሚሚ ከኒል ጋር ብትሆንም ሶፊያ እና ኒል መካከል የሆነ ስሜትም ያለ ይመስላል። አንድ ማለዳ ካሮል ለስራ ስትዘጋጅ የቧንቧ ውሃ ይፈሳል እና በፍርሃት ስትጮህም ሳይመን ሊረዳት ይመጣል። የመፍቻ መሳሪያ አምጥቶ አስፈላጊ የሆኑትን ነገሮች ሲያስገባ ካሮል ከእሱ ጋር ሌላ ነገር ታልማለች። እሱም ችግሩን ይፈታል እና ካሮልም በዚህ ደስተኛ ነች እና ሁለቱ መሀልም የስሜት ውጥረትም ያለ ይመስላል። ነገር ግን ማንም ምንም አያደርግም። በዚያ ቀንም ካሮል ለሳይመን ምስጋና ለመግለጽ የዙኩኒ ዳቦ ትሰጠዋለች እና እሱ ወደ ቤቱም ይጋብዛታል። ሁለቱ እርስ በእርስም የበለጠ ይተዋወቃሉ። እርስ በእርስም የሚወዱትንና የማይወዱትንም ነገርም ይረዳሉ። ሳይመን ለካሮል ስለ ሴት ጓደኞቹ መንገር ይጀምራል። እንዲሁም ከእነሱ ጋር ያለው ግንኙነት ለጊዜው እንደሆነና እያንዳንዷ ሴትም ደስተኛ እንደሆነችም ይነግራታል። ሁለቱም ካሮል እና ሳይመን በሕይወታቸው ውስጥ በሆነ ወቅትም በፍቅር የወደቁ ይመስላል። ነገር ግን ግንኙነታቸው አልተሳካም ነበር። በዚያ ምሽትም ካሮል ሌላ ህልም እያየች ነበር እና ራሷን ከሳይመን ጋር እያየች እያለ በአጋጣሚ ጮክ ብላ ስሙን ስትጠራ እሱ ከክፍሉ ይህን ይሰማና ጮክ ብሎ እየሳቀም ትሰማዋለች። ካሮልን በዚህ ተበሳጭታና አፍራ እናያታለን። ግን ይህ ሰላማቸውንም አያበላሽም። ሁለቱም እርስ በእርሳቸው በደንብ ተግባብተዋል እና ጅንጀናቸውም እየጨመረ ነበር። እነሱም እየተገናኙ horror ፊልም በማየትና በመጫወትም ጊዜያቸውንም ያሳልፋሉ። በሌላ ቀን ሁለቱም apple pie አብረው ለመስራትም ይወስናሉ። በዚህ ሂደት ውስጥም ማንም ወደ ኋላ የማይመለስበት ደረጃ ላይም ደርሰዋል እና እያንዳንዱ ደቂቃንም እየተደሰቱ ነው። ማን መጀመሪያ እንደሚወድቅ ለማየትም በእያንዳንዱ ነጥብ ላይ እርስ በእርሳቸው ይነካካሉ። በመጨረሻም ሳይመን ሊሸነፍ ትንሽ ሲቀረው በሚሚ የስልክ ጥሪም ይቋረጣሉ። ሁለቱም The Exorcist የተሰኘውን horror ፊልም ለመመልከትም ይወስናሉ። ይህም ለካሮል ቅዠቶችን እንድታይ ያደርጋታል እና ስለፈራች ሳይመንን እንዲመጣና አብሯት እንዲሆንም ትጠራዋለች። እሱ በደስታ ይህንን ያደርግና እርስ በእርስም ተቃቅፈው ተኝተው እናያቸዋለን። ሳይመን ተኝቶ ሳለ ካሮል ስሟን ሲጠራ ትሰማዋለች። ይህም እሱ ደግሞ አብሮ የመሆን ህልም እንዳለውም ያሳያል። በማለዳው ሲነቁ አብረው ወደ ታሆ ለመጓዝም እቅድ ያወጣሉ። በዚያን ቀንም ጥንዶቹ እንደታቀደውም ተጉዘዋል እና የተቀሩት ጓደኞቻቸውንም ያገኟቸዋል። ሶፊያና ኒል አብረው ሲሆኑ ራያንና ሚሚ ደግሞ በውሃ ገንዳ ውስጥ እየተጫወቱ ነው። ካሮልና ሳይመን ይህን አጋጣሚ ተጠቅመውም እያንዳንዱን ጥንዶችም ለማቀራረብ ይሞክራሉ። ራያን ለተቸገሩ ህጻናት የሚያደርገውን የበጎ አድራጎት ስራ ሚሚ እንደምትደግፍም ይነግሩታል። ራያን በዚህም ደስተኛ ይሆናል። ለሶፊያም ኒል ሲምፎኒ ለተባሉ ኮንሰርቶችም ብዙ ትኬቶች እንደገዛ ይነግሯታል። ሶፊያም የኮንሰርት ትኬት ሻጭ ነበረችና በዚህ ደስተኛ ትሆናለች። እና ሁሉም በጋራ ትንሽ ከተጨዋወቱ በኋላ በመጨረሻም ኒል ከሶፊያ ጋር እና ሚሚ ከራያን ጋር ይቀራረቡና ጥንዶቹ ለመዝናናትም ወደ የክፍላቸው ይሄዳሉ። ካሮልም በሞቀው የውሃ ገንዳ ውስጥም ከሳይመን ጋር ትቀራለች። ነገሮችም እየሞቁና ሁለቱም mood ውስጥም እየገቡ ይሄዳሉ። ግን ሳይመን በመሃልም ያስቆማታል። ካሮል በዚህ ተናዳ እያለቀሰችም ወደ ክፍሏ ስትሄድ እናያታለን። በማግስቱም ሳይመን ባለፈው ምሽት ለተፈጠረው ችግር ይቅርታ ይጠይቃታል። ከዚያም ሁልጊዜ የምትፈልገውን ውድ ሹራብም ይሰጣታል። ከታሆ ከመውጣታቸው በፊትም አሁን ጓደኛሞች እንደሆኑ ሁለቱ ያረጋግጣሉ። ነገር ግን ሁለቱም ከጓደኛ የበለጠ መሆን የሚፈልጉም ይመስላሉ። ከጥቂት ቀናት በኋላ ካሮል እነዚህን ጉዳዮች ለጂሊያን ስትነግራትም ጂሊያንም ከሳይመን ጋር ነገሮችን በግልጽ እንድታወራ ትመክራትና ካሮልም በዚህ ትስማማና የሳይመን በር ላይ ደርሳ ልታንኳኳ ስትል ሳይመን ከሴት ጓደኞቹ አንዱ ጋር እቅድ ሲያወጣ ትሰማለች። እሷም በዚህ ልቧ ተሰብሮም እየሄደች እናያታለን እና ከቀድሞ የወንድ ጓደኛዋ ጄምስ ጋርም ለመመለስ ወስና እናያታለን። ጄምስን እሷ አትወደውም፣ ግን ሳይመንን ለመርሳት ስትል ከእሱ ጋር እንድትሆንም ራሷን ታስገድደዋለች። አንድ ምሽትም ጄምስ ያስቆጣትና ከቤቷ ስታስወጣውም እናያታለን። ሳይመን ውዥንብሩን ሰምቶ ሊያያትም ይመጣል። እሷም ስታለቅስ እሱ ያጽናናትና ሁለቱም የልባቸውንም ያወራሉ። ካሮልም እያለቀሰች ከምትናገረው ንግግር እሷ ለሳይመን ብቻ እንደምታስብም ግልጽ ነው። ሳይመን ለእሷ ተመሳሳይ ስሜት እንዳለውም ይገልጻል። ስለ እሷ ማሰብ ማቆም ስለማይችልም ከሌሎች ሴቶች ጋር ያለውን ግንኙነት መተውንም ይነግራታል። እሱን ለመስደብ በሩን ከመታችበት የመጀመሪያ ቀን ጀምሮ ለእሷ ስሜት እንደነበረውም ይናዘዛል። ከዚያም ፎቶግራፍ ለማንሳትም ወደ ስፔን ሲሄድ አብራው እንድትመጣም ይጋብዛታል። እንዲህ ባለው ጉዞ አብራው እንድትሄድ የጋበዛት ሴትም እሷ ብቻ ነች። በርካታ ትዕይንቶችም በስሜት የተሞላ ፍቅራቸውንም ያሳያሉ። ሳይመን ከካሮል ጋር ነገሮችን መቼም ማበላሸት እንደማይፈልግ ይገልጻል። በግልጽ በፍቅር የወደቀችው ካሮልም በጥሩ ሁኔታ ስለቀረባትም ተወድሰዋለች። ይህም ወደ አልጋ ግንኙነት ቀስ ብለው እየሄዱ እንደሆነም ይጠቁማል። በመጨረሻ ወደ አልጋው ግንኙነት በደረሱበት ምሽትም ካሮል ኦ የምትለውን ስሜት ስላልተሰማት ትበሳጫለች። ከሳይመን ጋር መቆየት ይከብዳትና ወዲያውኑ ስትሄድ እናያታለን። ከስፔንም ሳይመንን ትታ ልትሄድ ግን እሱ በማግስቱ ሳን ፍራንሲስኮ ውስጥ ሊያገኛት እንደሚችልም ይስማማሉ። ሳይመን በመጨረሻ እዛ ሲደርስም ኦ ላይ እንደደረሰች አድርጋ ለምን እንደዋሸችም ይጠይቃታል። እሷ ለመካድም ትሞክራለች። ነገር ግን ግንኙነታቸው እንዲቀጥልም እርስ በእርስ ታማኝ መሆን እንዳለባቸው ያስታውሳታል። እሷም እንዴት እንዳወቀ ስትጠይቀው እሱ ለእሷ ስሜት እንደሚጨነቅ ይነግራትና ነገሮችንም በግልጽ ያወራሉ እና በመጨረሻም እርስ በእርስ ያላቸውንም ፍቅር ይናዘዛሉ። ሁለቱም እንደገና ግንኙነት ለማድረግ ይሞክሩና ጊዜያቸውንም እያጣጣሙ እናያቸዋለን። በዚህ ጊዜ ካሮል የምትፈልገውን አግኝታ ነበር እና በመጨረሻም ደስታ የሞላው ፍጻሜዋንም ታገኛለች። ፊልሙም እዚህ ጋር ይጠናቀቃል። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።